ካርታል እያዳመጥክኝ አይደለም? በፍጹም ዳሪያ እንድታገኝ አልፈልግም። ሶመር፣ ዳሪያን አግኝቼ ማናገር ይኖርብኛል። ለአንዴና ለመጨረሻ ጊዜ አግኝቻት ላናግር እያልኩ እኮ ነው። ቆይ ካርታል ምን እያረክ ነው? ምን እያሰብክ ነው? ያቺ ልጅ አንተ እሷን ባገኛት ቁጥር ምን እንደሚሰማት አስበህ ታውቃለህ? ሶመር፣ እኔ ለዳሪያ እጨነቅላታለሁ፣ ምክንያቱም ስለምወዳት ነው። አሁንም አንድ ጊዜ ላግኛት ያልኩትም አባቴ አድናን ከመሞቱ በፊት እሷን አስጠርቶ አንድ የማናገራት ጉዳይ አለ ብሎ እያናገራት ነበር። ስለምን ነበር ሲያወሩ የነበሩት? ያንን ነገር ደግሞ ማወቅ አለብኝ። ካርታል ምንም አርግ፣ እኔ ምንም አያገባኝም። በፍጥነት ግን ይህንን ከተማ ለቀህ እንድትሄድ እፈልጋለሁ። የሳዲክና የልጆቹ ጥል እየከረረ መጥቶ በመጨረሻም ሶስቱ እህትማማቾች አባታቸው ምናልባት ከተመለሰ ብሎ የሶመርን ቤታቸው ላይ ያለውን 45% ድርሻ በመጠቀም በቱርካን ፊት አውራሪነት ወደ ፍርድ ቤት ሂዶ ክስ አስከፍተዋል። በመጨረሻም ካርታል የአድናንን አስክሬን ይዞ ወዳጅ ቤተሰብ ዘመድ በሌለበት እሱና የእሱ ሰዎች የመቃብር ጉድጓድ ቆፍረው የአድናንን አስከሬን ይቀብራሉ። ሩቻና ፊከን ከኋላቸው ነበሩ። ካርታል ልጄ አሁን ምን ልታደርግ አሰብክ? ምን አረጋለሁ ብለሽ ነው? ለአስክሬኑ የመቃብር ሐውልት አሰራለሁ። ከዛ ሁሉንም ትቼ ሁሉንም ጥዬ ነገ ጠዋት ላይ ከዚህ ሄዳለሁ። የእናትን ልመና ሰምተህ ሐሳብን አትቀይርም ማለት ነው? አይዞሽ፣ አንዳንድ እየመጣሁ አይሻለሁ። አላቅም፣ ከዓመታት በኋላ ልጄን አገኘው ብዬ ገና ደስ ከመሰኘቴ ነው። አንተ ይኸው ጥለኸኝ ልትሄድ ነው። ደህና ሁን ውድ ልጄ። ደህና ሁኝ እማዬ። እማዬ ያልከኝ እውነት? አዎ ወይዘሮ ቻን እማዬ ብዬሻለሁ። የሙጅጋንና የሳዲክ ልጆች ግብግብ እየከረረ መጥቶ እስከ መሰዳደብ ደርሰዋል። ብለዋ ሙጅጋን የፈለገችውን ነገር እንደፈለገች ለመናገርም ለመሳደብ የምትመቻትን ዶኑሽን እንደፈለገች ትናገራታለች። በመጨረሻ ግን የተናገረችው ንግግር ዶኑሽን ቅስሟን የሰበረ ይሆናል። አንቺ ለሳዲክም ለነስሪንም ምናቸውም አይደለሽም፣ እነሱም የአንቺ ወላጆች አይደሉም ብላ ቅስሟን ሰብራ ተናግራለች። ዶኑሽ ይህንን ንግግር መቋቋም ከብዷት ወደ ሳዳር ጋር መጣ። የተፈጠረውን ነገር ነግራው ስቅስቅ ብላ ታለቅሳለች። ሳዳርም በተፈጠረው ነገር እየተበሳጨ ዶኑሽን ከዚህ በኋላ ከእኔ ጋር ትኖራለች ብሎ ያሳምናታል። ተያይዘው ወደ ቤት መጥተው ዶኑሽ እያለቀሰች ልብሶቿን ሻንጣ ውስጥ አድርጋ ሙጅጋንን ይድላሽ ይስፋሽ፣ ነገር ግን ከዚህ ቤት መውጣትሽ አይቀርም ብላ ተናግራት ሻንጣዋን ይዛ ሳዳር ተከራይቶ ወደሚኖርበት ቤት ተያይዘው ይሄዳሉ። ዳሪያ ሰሞኑን የምትበላው ምግብ ሁሉ አልስማማ ብሏት ወደ ላይ ወደ ላይ እያላት ነው። ቱርካን፣ ዶኑሽ፣ ዳሪያ የቀጠሩት ጠበቃ ሳዲክ ቢሮ ድረስ መጥቶ ልጆቹ እንደከሰሱትና ቤቱ እንደሚሸጥና የፍርድ ቤት የቀጠሮ ደብዳቤ ሰጥቶት ይሄዳል። ይህን ሳዲክ በንዴት እየጋለ እሳት ለብሶ እሳት ጎርሶ ወደ ቤት ይመጣል። ዶኑሽ፣ ዳሪያ፣ ዶኑሽ፣ በእውነት በጣም ታሳፍራላችሁ። እኔ አባታችሁ ላይ ጠበቃ ትልካላችሁ። ዶኑሽን ጥሪያት፣ ዳሪያ ዶኑሽን ጥሪያት። አባዬ ዶኑሽ የለችም። ዳሪያ አታናጅኝ፣ ዶኑሽን ጥሪያት። አባዬ ዶኑሽ የለችም፣ ሄዳለች። ወዴት ነው የምትሄደው? የት ነው የምትሄደው? ወንድሜ ዶኑሽ ሻንጣዋን ይዛ ከሳዳር ጋር ሄዳለች። በጣም ጥሩ። አባቴ ጋር አንድ ቤት እየኖርኩኝ አባቴን ፍርድ ቤት አላቆመውም ብላ ነው ሳዳር ጋር ሄደችው። እንኳን ሄደች፣ ነገር ግን ተመልሳ ወደዚህ ቤት እንዳትመጣ፣ አባት አለኝ ቤት አለኝ ብላ ተመልሳ ወደዚህ እንዳትመጣ። ቆይ አባዬ ለምን እንደሄደች ጠይቃል? ለምን ብዬ ነው የምጠይቃት? እንደ ልቧ ትሁን እንጂ። አባዬ ልጄ ምን እንደሆነች ለምን ከዚህ ቤት እንደወጣች ታውቃለህ? አንተ ባለቤቴ ነች የምትላት ሴት ዶኑሽን ልቧን ሰብራታለች። ምንድን ነው የምትይው? ደግሞ ሙጅጋን ላይ ማሳበብ ጀመራችሁ። እቺ ሴት አንቺ ለነስሪንም ለሳዲክም ምናችሁም አይደለሽም። ሳዲክና ነስሪን ወላጆችሽ አይደሉም። አንቺ ለዚህ ቤት ምንም ነሽ ብላ እኮ ነው የተናገረችው። ምን እያልሽ ነው ዳሪያ? ሙጅጋን፣ ዳሪያ የተናገረችው እውነት ነው? ተናገር እንጂ ሴትዮ፣ ዶኑሽ ላይ ብቻ ነው አፍሽ የምከፍችው? ተናገር እንጂ። እውነት ዶኑሽ ልጄን ተናግረሻታል? ሙጅጋን ለሳዲክ ጥያቄ መልስም ሳትሰጥ ወደ መኝታ ክፍሏ ሂዳ በሩን ትዘጋለች። ሶመርና ቤተሰቡ ከቀናት በኋላ ሁሉም ነገር እነሱ ባሰቡበት መንገድ እየተጓዘ ኦዛር ከእስር ተፈቶ በራቸው ንብረት፣ የወይራ ማሳ እርሻቸው፣ ድርጅታቸው አንድ ባንድ ሁሉም ነገር ሊመለስላቸው አንድ የፍርድ ቤት ቀጠሮ ብቻ ይቀራቸዋል። ቤተሰቡም ይህንን እያሰበ ኪራስ ከዳፍኒ ጋር ሆኖ ሞቅ ያለ ጨዋታ ጀምረዋል። ሶመርና ቱርካን ንጉስና ንግስት እንዲሁም አውሬና ሰው እየሆኑ እየተቀያየሩ ድራማ ይሰራሉ። ቆንጆ ደስ የሚል ምሽት ያሳልፋሉ።
ዳሪያ የሰሞኑን የጤና ሁኔታ አሳስቧት ወደ ሆስፒታል ሄዳ የእርግዝና መመርመሪያ ወስዳ ውጤቷን ስትመለከት በመጨረሻም ዳሪያ እንደፈራችው እርጉዝ ሆና ትገኛለች። ዳሪያ ወትሮም ቢሆን ስለ እሷና ስለ ካርታል ቤተሰቦቿ ካወቁ ምን ይፈጠራል እያለች በጭንቀት ልታብድ በደረሰችበት ሰዓት ይሄ መሆኑ ደግሞ ግራ እያጋባት ትደሰት ትዘን እየተወዛገበች ድብልቅ ያለ ስሜት ውስጥ ትገባለች። እንኳን ደህና መጣሽ ስቢላይ። እሺ ሙቺጋይ፣ ስለምንድን ነው የምታወሪኝ? ምንድን ነው በአስቸኳይ ማውራት አለብን ያልሽው ጉዳይ? ሲቢላይ ተረጋጊ፣ አንድ አስፈላጊ ጉዳይ አለ፣ እነግርሻለሁ። አንቺ ግን ተረጋጊ። ካርታል የዳሪያን ልመና፣ የእናቱን ለቅሶ፣ ሁሉን ነገር ችሎ ሶመር እንዳለው ዳሪያንም ሕይወቱንም ስራውንም ሁሉን ነገር ጥሎ ለመሄድ ሻንጣውን ይዞ ከቤት እየወጣ እያለ ዳሪያ መኪናውን እያበረረች ወደ እሱ ጋር ትመጣለች። እኔን የመሸኘት አቅም ኖሮሽ ነው ልትሸኝኝ የመጣሽው? አይደለም ካርታል፣ ላስቆምን የመጣሁት። ዳሪያ እባክሽን ከአንዴም ከሁለቴ በላይ ተነጋግረናል። መሄድ አለብኝ፣ ወስኛለሁ። ምንም ነገር ሊያስቆመኝ አይችልም። ካርታል፣ የሚያስቆም ነገር ተገኝቷል፣ አትሄድም። ዳሪያ እባክሽን፣ እባክሽን ተይ። ካርታል፣ በጣም ነው የማፈቅርህ። እኔም ወድሻለሁ፣ ግን አሁን በረራ እንዳያመልጥብኝ ልሂድ። ካርታል፣ እኔ እርጉዝ ነኝ። ዳሪያ ምንድን ነው ያልሽው? ካርታል እርጉዝ ነኝ፣ አንተም አባት ልትሆን ነው። ካርታል የሰማውን ነገር ማመን ከብዶት በደስታ እየፈነጠዘ ሻንጣውን አስቀምጦ የመሄዱን ጉዳይ እርስት አድርጎ ዳሪያን በደስታ አቅፎ ተያይዘው ወደ ውስጥ ይገባሉ። ምንድን ነው የምትሰሪው እዚህ? የልጅ ልጄን ለመውሰድ ነው የመጣሁት። ሴትዮ ችግር አትፍጠሪ፣ ሂጂ ከዚህ። ከዚህ የትም አልሄድም። የልጅ ልጄን ይዤ ነው የምሄደው። አለበለዚያ በሰፈርተኛው ፊት ለፊት አዋርዳለሁ። ምንድን ነው ያልሽው አንቺ? ማን ነው የምታዋርጂው? ቆይ ማን ሆነሽ ነው ማንን ነው የምታዋርጂው አንቺ? ሁላችሁንም አዋርዳችኋለሁ። የልጅ ልጄን የማትሰጡ ከሆነ አዋርዳችኋለሁ። አንቺ የማትረቢ ችግር አትፍጠሪ፣ ከዚህ ሂጂ፣ ሂጂ ከዚህ። በጣም ያሳዝናል ሳዲቅ። አንተ ልጆቼ ልጆቼ እያልክ ለልጆቼ ላይ ታች ትሯራጣለህ። ልጆቼ ግን ስራቸው ሙሉ አንተን ማዋረድ፣ አንተን አንገትን ማስደፋት ሆኗል። ሲቢላይ አፍሽን ዝጊ፣ ስለ ልጆቼ ምንም አትናገሪ። ሳዲቅ በሚያሳዝን ሁኔታ የአንተዋ ልጅ ዳሪያ ልክ እንደለመደችው በድጋሚ አዋርዳለች። በድጋሚ አንገትን አስደፍታለች። አንቺ የማትረቢ ምንድን ነው የምትይው? ስለምን እያወራሽ ነው? ሳዲቅ የአንተ ውዷ ዳሪያ የልጅ ልጄን ትታ ልጇን ትታ እንደፈለገች እየተንዘላዘለች ነው። ሴትዮ ለአፍሽ ለከት ይኑርሽ። ዳሪያ ከልጅ ቱርካን የቀድሞ ባለቤት ከአቶ ካርታል ጋር ግንኙነት ጀምራለች። ምን እያልሽ ነው ዳሪያ? አዎ ልጅ ዳሪያ። ካርታል እና ዳሪያ ፍቅረኛሞች ሆነዋል። በመጨረሻም ሶመርና ቤተሰቡ ፍርድ ቤት ወስኖላቸው የነበራቸውን ሀብታቸውን፣ የወይራ ማሳቸውን እንዲሁም የቤታቸውን ቁልፍ በእጃቸው አስገብተዋል። በትልቁ ቤት ውስጥ እንደፈለገች ስትሆን፣ ስትንጎራደድ፣ ስትሞላ የሰነበተችውን ሲቢላይ ለማባረር ሩቻን ወይም ሶመር አሊያም ኦዛር አልተቸገሩም። አይላ ነበረች ሲቢላይን እያንቋሸሸች ከትልቁ ቤት ያባረረቻት። ጉዷን ያላወቀችው ዳሪያ ደግሞ ልጇን ትታ ካርታል ቤት ውስጥ ካርታል ጋር ሞቅ ያለ የፍቅር ጊዜ እያሳለፈች ነው። እስስቷ ሲቢላይ ከትልቁ ቤት ወጥታ መውደቂያ ማረፊያ አጥታ በድጋሚ ችግር ለመፍጠር ወደ ትልቁ ቤት ትመጣለች። ሲቢላይ ምንድን ነው እዚህ የምትሰሪው? ለምንድን ነው ወደዚህ የመጣሽው? ኦዛር እባክህን አንድ ጊዜ ማውራት እንችላለን? ምንድን ነው ማውራት የምትፈልጊው? እዚሁ ፊት ለፊት ማውራት ትችያለሽ። ኦዛር እባክህን እኔና አንተ ለብቻችን ማውራት ያለብን ጉዳይ ነው። እባክህን። እሺ መጣሁ። መናፈሻው ጋር ጠብቂ። እማዬ አንቺ ተረጋጊ። ኦዛር አሁን ያባራታል። ብዙም አትቆይም። እሺ ሲቢላይ ምንድን ነው? ስለ ምንድን ነው የምታወሪው? በድጋሚ ሌላ ተንኮል ይዘሽ ነው የመጣሽው? ኦዛር እባክህን እንደዚህ አትበል። ከባድ ችግር ተፈጥሯል። ምንድን ነው እሱ? ልጃችን ሙስጠፋ። ሙስጠፋ ምን ሆነ? ሲቢላይ ተናገሪ። ሙስጠፋ ምንድን ነው የሆነው? ልጄ ምንድን ነው የሆነው? ሙስጠፋ ልጃችን ተክዷል። ምንድን ነው የምትይው? ዳሪያ ልጃችንን ክደዋለች። ሲቢላይ ምን እያልሽ ነው? ስለ ምንድን ነው የምታወሪው? ዳሪያ የልጅ ልጃችንን ትታ እንደፈለገች እየተንቆዋለለች እንደፈለገች እየሆነች ነው። ሲቢላይ በቃሽ። ዳሪያ በፍጹም እንደዚህ አይነት ነገር አታደርግም። ደግሞ በዚህ መንገድ ቤተሰቡን ለመበጥበጥ ነው እቅድሽ? ኦዛር ዓላማዬ ችግር የመፍጠር ቢሆን ሁሉም ባሉበት ቦታ ይህንን እናገር ነበር።
እኔ በዚህ ሰዓት የሚያስጨንቀኝ የልጄ መካር ነው። ቆይ ምንድን ነው የምትየው? ኦዛር፣ ያቺ ዳሪያ የምትባል ልጅ ከሩቻን ልጅ ከካርታል ጋር ግንኙነት ጀምራለች። እቺ የማትረባ ሴት እየጎተትኳት ነበር ከቤቴ ማስወጣት የነበረብኝ። ለምንድን ነው ያስቆም? እማዬ እማዬ እባክሽን ትንሽ ታገሺም። ሩቻን፣ ሶመር፣ ኦዛር ምን ተፈጠረ? ችግር አለ እንዴ? ሩቻን፣ ዳሪያ ምን እንዳደረገች ታውቂያለሽ አይደል? ታውቂያለሽ፣ እያወቅሽ ዝም ብለሻል። አንተስ ሶመር ወንድምን እንደዚያ ሲያደርግ ዝም አልኩ አይደል? አልገባኝም። ምን እየተፈጠረ ነው? ዳሪያ ምንድን ነው ያደረገችው? ሶመር፣ ካርታልስ ምንድን ነው ያደረገው? ወይ ሩቻን፣ እንዴት ይህንን ነገር ዝም ትያለሽ? እንዴት እኔን ትደብቅኛለሽ? ዳሪያ ልጄ ሙስጠፋን ክደዋለች፣ ቤተሰባችንን አዋርደዋለች። አባዬ እባክን ዝም በል። ሶመር ለምንድን ነው ዝም ምለው? ንገረኝ፣ ለምንድን ነው ዝም ምለው? ቆይ እንዴት ካርታል ይህንን እንዲያደርግ ፈቀድክ? ዳሪያስ እንደዚህ ስታደርግ እንዴት ብለህ ዝም ትላለህ? ምን እየተፈጠረ ነው? ለምንድን ነው የማትነግሩኝ? ሶመር፣ ዳሪያ ምንድን ነው ያደረገችው? ቱርካን፣ ሁሉን ነገር እኔ እነግርሻለሁ። አባዬ ዝም በል ሶመር። ቱርካን፣ ውዷ እህትሽ ዳሪያ ከካርታል ጋር ግንኙነት ጀምራለች። ምን እያላችሁ ነው? አዎ፣ ውዷ እህትሽ ዳሪያ ከአንቺ የቀድሞ ባለቤት ከካርታል ጋር የፍቅር ግንኙነት ጀምራለች። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? ለዛሬ ያሰናዳሁላችሁ የወፍ ጎጆ ክፍል 121 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን ያስቀምጡ። በቀጣይ ክፍልስ ምን ይከሰት ይሆን? የዳሪያና የካርታል የፍቅር ዕጣ ፋንታ ምን ይሆን? ቱርካን እህቷን ምን ታደርግ ይሆን? የማርገዟን ጉዳይ ሲሰሙስ ቤተሰቡ ምን ያደርግ ይሆን? ሁሉን ነገር ከመጀመሪያ ያቀናበረችው ሙጅጋ እንደሆነ ሲጋለጥባት ሳዲቅ ሙጅጋንን ምን ያደርጋት ይሆን? እነዚህና ሌሎች በርካታ አጓጊ መሳጭ ምርጥ ምርጥ ትዕይንቶች፣ ምርጥ ምርጥ ክስተቶች የተካተቱበት ምርጥ ምርጥ ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችና ተወዳጁ ተናፋቂው ድራማ የወፍ ጎጆ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። ቪዲዮቻችንን like ባረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ቀደም ብለው ወደ እናንተ ጋር ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።